አናንያ ደቀ መዝሙር ነው ይላል እንጂ ክህነት የለውም የሚል ነገር አለ ወይ?
ወደ አንድ ደቀ መዝሙር ላከው።
የእኔ ጥያቄ። መጽሐፉ
ክህነት አለው የሚል ካላሳየኝ፣ ክህነት አለው የሚል ካላሳየኝ።
እሱን የለውም የሚልም ነገር አለ።
የጠየቁትን ለማብራራት እንደ አዋቂ ለመሆን እየሞከረ ነው። ተሳስታችኋል ብሎ ገብቶ
እሱን እኮ ነው የተሳሳትክበትን ላሳየህ ዴንዝል፣ ምን ችግር አለ?
ችግር የለውም ደንዚል። ሐናንያ ጳውሎስን ሲያጠምቀው bishop ነበሩ ወይ ነው የኔ ጥያቄ እኮ። ከዛ በኋላ እኮ bishop ሆኖ ሊሆን ይችላል። ምንም ችግር የለብኝም፣ ጥያቄ የለብኝም።
Bishop ነበረ ነው የሚለው።
ግን እኮ ጳውሎስን ሲያጠምቀው bishop እንደነበረ ማስረጃ ስጥ።
አናንያ ደቀ መዝሙር ተብሎ መጠራቱ ክህነት የለውም አያስብልም። ዋና ዋና point ኦችን summarize እያደረኩ ነው። አናንያ ደቀ መዝሙር ተብሎ መጠራቱ ክህነት የለውም አያስብልም። ለምን? ደቀ መዝሙር ማለት ተከታይ ማለት ስለሆነ ጳጳሳትም ሆኑ ካህናትም ሆኑ ዲያቆናትም ሆኑ ምንድን ናቸው? ደቀ መዛሙርት ናቸው። አርዮስ ካህን ነበር አይደለ?
አይባልም።
አርዮስ ካህን ነበር አይደል?
አልመልስልህም፣ አልመልስልህም። ምክር መክር
ይሄን እኮ ነው እኔ አሁን ይሄን የምናገረው ለምንድን ነው? አሁን መርጌታ ነበሩ።
ታዲያ አርዮስ እኮ ኢየሱስ ፍጡር ነው ያለው።
ይሄን እኮ ነው የምትለው
ቆይ አንዴ ደንዝልዬ፣ አርዮስ እኮ ኢየሱስ ፍጡር ነው።
አንድ ቆይ ስሚ። እሺ ዴንዝል እስኪ አንድ mute አድርግ።
አሁን መርጌታ ኢየሱስ ፍጡር ነው ብሎ እዚህ አንድ ደቀ መዝሙር ማጥመቅ ይችላል ማለት ነው።
እኔና ሀና ከተግባባን እናወራ።
እጅ መጫን ይችላል ማለት ነው። ሐናንያ እኮ ጳውሎስን አጠመቀው፣ እጅ ጭኖበታል፣ መንፈስ ቅዱስን ተቀብሏል ሐናንያ። እንደዛ ከሆነ ለምን ጌታ ኢየሱስ ስርዓቱን ሳይጠብቅ ለምን ወደ ሐዋርያቶች አላከውም? ይሄ ነው ያልተመለሰን ጥያቄ።
እሱ ነው አናንያ ደቀ መዝሙር ነው ይላል እንጂ ክህነት የለውም የሚል ነገር አለ ወይ?
ለምን ወደ አንድ ደቀ መዝሙር ላከው?
የእኔ ጥያቄ። መጽሐፉ
ክህነት አለው የሚል ካላሳየኝ፣ ክህነት አለው የሚል ካላሳየኝ።
እሱን የለውም የሚልም ነገር አለ።
ደቀ መዝሙር ነው አለው እኮ በቃ ደቀ መዝሙር
ደቀ መዝሙር እንደሆነ ተጽፏል።
እሱን እኮ ነው ደቀ መዝሙር ማለት ምንድን ነው እኮ? ተከታይ ማለት እኮ ሌላ ትርጉም አለው እንዴ?
ተከታይ የጌታ ተከታይ በቃ።
እኮ ተከታይ ነው እንጂ ተከታይ ነው እንጂ እጅ
እሱን እኮ ነው ታዲያ የጌታ ተከታይ እንዴ። ጳጳሳቱም እኮ ጳጳሳቱም ካህናቱም ስንል እኮ የጌታ ተከታይ ናቸው። ምንድን ነው እንዴ?
እሺ ቆይ እጅ ተጭኖበት ወደ እሱ የተላለፈ ሌላ ስልጣን አለ? ስልጣነ ክህነት አለው?
ወደማ
ወደ ሐናንያ።
እሱን ነው በግልጽ አልተጻፈም። መጽሐፉ ላይ እኮ በግልጽ የተቀመጠ ነገር የለም። ነገር ግን
ለምንድን ነው ስልጣን አለው ስልጣነ ክህነት አለው የምትሉን ለምንድን ነው? አንደኛ በማንም ordained አልተደረገም።
ለምን እንደዛ እንዳልኩ ልንገርህ።
ሐናንያ እዛ ቦታ ላይ በማንም ordained አልተደረገም። ጌታ ኢየሱስ ራሱ ነው ወደ ጳውሎስ ሄደህ እንዲህ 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 እንዲያደርግ እሱ ራእይን አይቷል። አንተ ሄደህ እጅህን ጭነህበት ስትጸልይለት መንፈስ ቅዱስን ሲሞላ አይቷል ብሎ ነገረው። Okay። ከዛ ቀጥ ብሎ የሄደው ወደ ጳውሎስ ነው። ይሄ ሰው በቤተ ክርስቲያን ውስጥ ያለ በአሕዛብ እንኳን የተመሰከረለት የጸሎት ሰው እንደሆነ መጽሐፍ ቅዱስ ይናገራል። የሐዋርያት ሥራ 22 ላይ።
ክህነት የለውም ግን ይላል ዴንዝል። አሁን እኮ የኔ ጥያቄ ምን መሰለህ?
አዎ፣ ክህነት
ይሄ ምን መሰለህ? Argument from silence የሚባል ነገር አለ። Argument from silence ነው እያነሳችሁ ያላችሁት። ለምሳሌ ቆይ አንዴ ስማኝ ዴንዝል፣ አንዴ ስማኝ።
ይኸውልህ፣ argument from silence የሚሆነው argument from silence የሚሆነው ስለሱ የተጻፈ ምንም ነገር ባይኖር ነበር።
አዮ አንዴ የተሳሳተ
ስለሱ ግን የተጻፈ at least ሁለት ነገር አለ። በአሕዛብ ተመስክሮለታል። የጸሎት ሰው ነው። የጸሎት ሰው ነው means በቤተ ክርስቲያን ውስጥ ያለ ነው። የሚጸልየው በቤተ ክርስቲያን ውስጥ ነው። አሕዛቦች ያውቁታል። Okay፣ አንድ እሱ ነው። ሁለተኛው ደግሞ ደቀ መዝሙር ነው ይላል መጽሐፍ በቀጥታ ማለት ነው። ደቀ መዝሙር ነው። አለቀ።
Okay።
ሐዋርያት ሥራ 9:6 ደቀ መዝሙር ነው።
አሁን የኔ ምን መሰለህ
ላንብብልህ አዲስ ሐዋርያት ስራ 9ን ላንብብልህ።
ኧረ ችግር የለውም። ኧረ ችግር የለውም። እሱ አይደለም።
ታውቀዋለህ? Okay።
አሁን የተሳሳታችሁት ሁለት ነገር አለ ነው የኔን argument ስሙኝ። አሁን ዴንዝል ሀሳቡን አቅርቦ የለ የተሳሳታችሁት ሁለት ነገር አለ። አንደኛ ዛሬም ድረስ ቤተክርስቲያናችን የምታምነው ከጥንትም ጀምሮ የሚታመነው ጳጳሳትም ሆኑ ካህናትም ሆኑ ሌሎች የቤተክርስቲያን አገልጋዮች በተለያየ ማዕረግ ላይ ያሉ የመንጋው ጠባቂዎች ራሱ ደቀ መዝሙር ነው የሚባሉት። ለምን? የጌታ ተከታይ ማለት ነው። በቃ ምንም ጥያቄ የለውም። Okay፣ የጌታ ተከታይ ማለት ነው። ሌላ ምንም እንትን የለውም። ጳጳሳትም ሆኑ
እሱ እኮ አይደለም ክርክሩ።
ቆይ ዴንዝል አንዴ ስማኛ። ምን አይነት አሁን እኮ እናንተ ይኸው ዴንዝል አንዴ ስማኝ፣ አንዴ ስማኝ፣ አንዴ አስጨርሰኝ።
No፣ እሱ አይደለማ። Argument የሆነ ነገር እያነሳህ ነው። ጥያቄ ያላነሳ
ለምን ይሄን እንዳነሳው ለምን አሁን ይኸው እንደዚህ አይነት ውይይት እኔ ማድረግ አልችልም።
Okay ጨርስ፣ ተወው ደንዝል
ለምን ይሄን እንዳነሳው
ለምን መሰለሽ?
ይጨርስ፣ ምንም ችግር የለም።
ለምን መሰለሽ?
ለምን ይሄን እንዳነሳው ልንገርህ።
ይጨርስ፣ ችግር የለውም።
ለማውራት ያልተጠየቁትን ለማብራራት እንደ አዋቂ ለመሆን እየሞከረ ነው።
ምን
ተሳስታችኋል ብሎ ገብቶ
እሱን እኮ ነው የተሳሳትክበትን ላሳየህ ዴንዝል፣ ምን ችግር አለው?
ችግር የለውም ደንዝል።
እኮ ተሳስተሃል ብለህ
ስማኝና የተሳሳትክበትን እኮ እሺ፣ ልክ ያልሆንክበትን እሺ፣
አጠር አድርገህ ግን ጋዲሳ በአንድ ደቂቃ በአንድ ደቂቃ ጥያቄያችን point ቷን please የእኛን ጥያቄ አግኛት።
እሺ፣
Okay፣ ቀጥል።
የሐናንያን ጳጳስነት አሳየን።
ሁለት ስህተቶች እናንተ ጋር አለ። ሁለቱን ስህተቶች በደንብ ስሙ። የምትማሩበት ከሆነ ትማሩበታላችሁ። አንደኛ ምን አይነት argument አቀረባችሁ? ሀናም ዴንዝልም ያቀረባችሁት argument ምንድን ነው? ደቀ መዝሙር ነው ተብሎ ነው አናንያ የተገለጸው አላችሁና ስለዚህ ክህነት የለውም የሚል argument ላይ arrive አደረጋችሁ። ደቀ መዝሙር ነው አላችሁና ክህነት የለውም እንዴ? ሲጀመር ካህናትም እኮ አልኳችሁ፣ ጳጳሳትም ሆኑ ካህናትም ሆኑ ዲያቆናትም ሆኑ ደቀ መዝሙር ነው የሚባሉት። የጌታ ተከታይ ማለት ነው። ሌላ ትርጉም የለውም ደቀ መዝሙር ማለት።
ስለዚህ ደቀ መዝሙር ነው።
የእኔ ጥያቄ ለምንድን ነው ወደ እነ ጴጥሮስ ያልተላከው?
ስለዚህ ቆይ አንዴ።
ደግሞ ወደ ሐዋርያቶቹ ወደ ኢየሩሳሌም አልተላከም?
ቆይ
ወደ አንድ ደቀ መዝሙር ነው የተላከው። ለምን እንደዛ ሆነ?
ይሄ ነው በቃ። አሁን አንቺ በጣም የምቸገረው ነገር ምን መሰለሽ?
No ዙሪያ ዙሪያ ጥምጥም በመሄድ እኮ No ጋዲሳ እየመለስክ አይደለም።
መልሴን ልመልስ እንደሆነ በቃሽ በቃሽ። ሰላም ወይ አንቺ በቃ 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 አንቺ ይብቃል።
Okay መልስ እስኪ ጨርስ። አረ ጨርስ ጋዲሳ ታየው።
ይኸው እያወራሁ አይደለም እኮ አሁን
መልሷል። እኔ ከዚህ
ከወጣ
ልክ ላወራ ስል
በላይ እንኳን መሄድ የሚችልም አይመስለኝም።
ጋዲሳ ከወጣ ቆይ አንዴ ደንዚል፣ ከወጣ መልስ የለህም ማለት ነው። በእውነት ጋዲሳ ከወጣ ጨርስ ጨርስ።
እሺ እሺ ላውራ። አሁን እኮ መልስ እየመለስኩ መሀል ላይ ትገቢያለሽ።
ይኸው ደንዚል ይመለስ።
አሁን ቅድም ያብራራሁትንም መሀል ላይ ገብተሽ ድጋሚ እንዳወራው አደረግሽ። በደንብ ስሙኝ። አሁንም ታች ያላችሁ ሰዎች በደንብ ስሙኝ። ሀናም ዴንዝልም ያቀረቡት argument ምንድን ነው? ወደ አናንያ ቅዱስ ጳውሎስ መላኩ አናንያ ደቀ መዝሙር ስለሆነ ክህነት የለውም የሚል argument አመጡ። ደቀ መዝሙር ተብሎ ስለተጠራ እንዲህ የሚባል ነገር የለም። ጳጳሳትም ካህናትም ዲያቆናትም በቤተ ክርስቲያን ውስጥ የተለያየ ማዕረግ ላይ ያሉ ሰዎች ሁሉ ምንድን ናቸው? ደቀ መዝሙር ናቸው። የጌታ ተከታይ ማለት ነው። ሌላ ትርጉም የለም። ስለዚህ አናንያ ደቀ መዝሙር ነው ተብሎ መጽሐፍ ቅዱስ ስለሱ መጻፉ ክህነት የለውም በፍጹም አያስብልም። አንደኛ። ሁለተኛ argument from silence fallacy ያልኩት ምንድን ነው? መጽሐፍ ቅዱስ ላይ አናንያ ክህነት አለ ወይስ የለውም የሚለው ነገር explicitly አልተጻፈም። Explicitly አልተጻፈም። Explicitly ባልተጻፈበት ሁኔታ የለውም ብሎ ድምዳሜ ላይ መድረስም ልክ አይደለም። ነገር ግን ጌታ ከሰጠው ትእዛዝ አንጻር ማቴዎስ 28 ላይ ሂዱ አሕዛብን ሁሉ በአብ በወልድ በመንፈስ ቅዱስ ስም አጥምቁ የሚለው ትእዛዝ፣ ኃጢአቱን ይቅር ያላችሁለት ማቴዎስ 16 ላይ ያለው፣ የዮሐንስ ወንጌል ምዕራፍ 20 ላይ ያለው፣ እነዚህ ነገሮችን ስንመለከት፣ የቤተ ክርስቲያን ታሪክንም ስንመለከት ማጥመቅ የሚባለው ስልጣን ለተሾሙ ሰዎች የተሰጠ ነው፣ የማጥመቅ ስልጣን። ከዚህ ተነስተን አናንያ ክህነት የነበረው ሰው ነው ብለን መናገር እንችላለን። ይሄ ነው የኔ argument። Thank you።
ጨርሰሃል። Thank you.
ውይ ይሄ በቃ ደንዚል ቀጥል።
ቆይ ቆይ
እሺ፣ okay፣ ቀጥል።
ምረጡ መንፈስ ቅዱስ የሞላባቸውን ጥበብም ያላቸውን ከእናንተ መካከል ምረጡና እነሱን እንሹምላችሁ ብለው ጠየቋቸው። Okay፣ ከዛ መርጠው ሰጥቷቸዋል። Okay፣ ለምግብ እንኳን እጅ ጭነው ይሾማሉ፣ ለምግብ ስራ እሱ ተጽፏል። እሱ ኢምንቱ ነገር ተጽፎ ሐናንያ ወደ ጳውሎስ ሄዶ ጳውሎስ መንፈስ ቅዱስን እንዲቀበል መንገድ እንዲሆን ማነው እጁን ጭኖ ሹመቱን የሰጠው? Explicitly አልተጻፈም ነው መልስህ። Thank you.
በታሪክ ላሳይህ።
በቃ መጽሐፍ ቅዱስ ላይ የለም አይደል? ታሪክማ እኮ ይቀባጥራል። By the way ታሪክማ እኮ ይቀባጥራል። ልታሳየኝ እኮ ትችላለህ።
ያ በታሪክም አሳየን ጋዲሳ።
አይ ችግር የለውም guys።
ቆይ ልንገርህ፣ በታሪክ የምታሳየኝ አንዴ ቆይ No, የምታሳየኝ ምን መሰለህ?
በታሪክ check ማድረግ ትችላለሽ። እኔ አሁን ይሄኛው አናንያ bishop ነበረ።
ቆይ ልፍቀድልህ። በታሪክ Bishop እንደነበር
የደማስቆ የመጀመሪያ bishop ነበረ። Check ማድረግ ትችላለሽ።
ጋዲሳ ቆይ ጥያቄ፣ ቆይ አንዴ ጥያቄ።
Check አድርጊ። ያንቺ እድል ልስጥሽ። ቆይ፣ ዲንዝል አወራን።
ጳውሎስን ከማጥመቁ በፊት bishop እንደነበረ
አንድ ለመማማር ነው አይደል የገባነው? እኔ እኮ ለመማማር ነው አይደል?
ያንብበው ያንብበው፣ ችግር የለም ያንብበው።
አንቾ ይሄ ስልኬ ብቻ ነው፣ ያኛው ስልኬ ስለዘጋ ስሚኝ አሁንም እሺ፣
አይ ነው ለመማማር።
አንብበው።
ለመማማር ነው። አሁን እኮ ለክርክር ምናምን ነገር አይደለም። እኔ ሲጀመር ይሄ መጨቃጨቁ ምናምንም ብዙ mood አይነት ሰው አይደለም ጌታ በሚያውቀው። አሁን ይሄኛው ስልኬ ብቻ ቆይ ቆይ ዴንዝል አንድ ያስጨርስ።
ኧረ እሱ ነፍስ
ታች ያሉ ሰዎችም እንዲማሩ አይደለ? ታች ያሉ ሰዎችም እንዲማሩ ስለሆነ ያኛው ስልኬ ዘግቷል።
ክርክር
አሁን ይሄኛው ስልኬ ብቻ ስለያዝኩኝ ታች ያላችሁ ሰዎችም እንደ assignment ውሰዱና check አድርጉ። አናንያ አሁን ቅድም መጽሐፍ ቅዱስ explicitly አልተጻፈም ያልኳችሁ፣ አናንያ ግን የደማስቆ የመጀመሪያ bishop ነው፣ ጳጳስ ነው ሁላ። Check ማድረግ ማንም ሰው check ማድረግ ይችላል። ጋዲሳ ተሳስቷል የሚል ሰው ካለ ገብቶ ማስረጃ ያቅርብ። አናንያ የደማስቆ የመጀመሪያ ጳጳስ ነው። ስለዚህ ክህነት የለውም ብለን ስለ አናንያ አናወራ።
ማን ነው ያለው? ኢግናሽየስ ነው? ማን ነው?
Check አድርግ፣ Check አድርግ። በቃ ማስረጃን check አድርግ። የተሳሳትኩት ከሆነ check አድርግ።
ጋዲሳ እኔ እኮ እያልኩ ያለሁት ጳውሎስን ሲያጠምቀው አንዴ ቆይ ዳንዚል፣ ያ ቆይ ጥያቄ እንትን እያልከው ነው።
ጉግልን ጠይቀው ነው እንዴ? ጉግልማ እኮ
አንዴ እኔ እያልኩ ያለሁት ሐናንያ ጳውሎስን ሲያጠምቀው bishop ነበሩ ወይ ነው የኔ ጥያቄ እኮ። ከዛ በኋላ እኮ bishop ሆኖ ሊሆን ይችላል። ምንም ችግር የለብኝም፣ ጥያቄ የለብኝም።
Bishop ነበረ ነው የሚለው።
ግን እኮ ጳውሎስን ሲያጠምቀው bishop እንደነበረ ማስረጃ ስጠኝ። ከዛ በኋላ ሆኖ እንደሆነ እኔ እዚያ ጋር አይደለም ጥያቄ። ጳውሎስን ሲያጠምቀው ግን ወደ አንድ ደቀ መዝሙር ነው እንጂ ያለው ሌላ የእሱን አገልግሎቱ አልተጻፈልንም። አንድ ደቀ መዝሙር። ሁለተኛ ጥያቄ ደግሞ ለምንድን ነው ወደ እነ ሐዋርያው ጴጥሮስ ያልተላከው? አዕማዶቹ እያሉ ለምንድን ነው ወደ አንድ ደቀ መዝሙር የተላከው ነው የኔ ጥያቄ። ለምን ክህነቱ እንትኑ ያ ይሄን ጥያቄ በቀጥል።
በጣም ጥሩ፣ በጣም ጥሩ። አናንያ የት አካባቢ ነበረ? አንቾ የት አካባቢ ነበር የነበረው ቦታው? ደማስቆ አካባቢ ነው።
አይደል?
በደማስቆ ጌታ ስላገኘ ጳውሎስ ያ።
በጣም ጥሩ፣ ተባረኪ። አሁን ታች ያላችሁ ሰዎች ስሙ እና አንቾን በደንብ ስሚ። አሁንም እደግመዋለሁ ቅድም የተናገርኩትን ነገር። አሁን አንቾ ምን አለች? ሁለተኛውን ጥያቄ ልመልስና ወደ አንደኛው እመጣለሁ። ጌታችን ኢየሱስ ክርስቶስ፣ okay፣ ጌታችን ኢየሱስ ክርስቶስ አናንያን ለቅዱስ ጳውሎስን ለምን ወደ እነ ጴጥሮስ አላከው ማለት እነ ጴጥሮስ የት አካባቢ ነበሩ? አንቾ ያኔ በኢየሩሳሌም አይደል?
እና በኢየሩሳሌም ነበሩ ሐዋርያቶቹ።
በጣም ጥሩ። በደንብ ስሙ። እነ ጴጥሮስ በኢየሩሳሌም ነበሩ። ጌታችን ኢየሱስ ክርስቶስ ለጳውሎስ የተገለጠው የት አካባቢ? በደማስቆ ነው አይደል የተገለጠለት? አንቾ?
ያ ምንም እኮ ለውጥ አያመጣም። ሩቅ ነው ምናምን ካልከኝ ችግር የለም።
ጌታችን ኢየሱስ ስሚ፣ ችግር የለውም መሄድ ይችላል።
መሄድ ይችላል ጳውሎስ፣ ይሄ ምክንያት አይሆንም፣ መልስ አይሆንም፣ መልስ አይሆንም።
ችግር የለውም፣ ችግር የለውም።
በነገራችን ላይ መልስ ስለገባኝ ነው።
ይሄ ራሱ by the way ክህነት
ቆይ
ጌታችን ኢየሱስ ክርስቶስ ለቅዱስ ጳውሎስ በደማስቆ ተገለጠለት። ስለዚህ በደማስቆ ከተገለጠለት በኋላ ቅዱስ ጳውሎስ ያን የመሰለ ታላቅ ሐዋርያ ጌታ ተገልጦለት ራሱ ትምህርት እንዲማር ከዛም ባለፈ ደግሞ ሄደው እንዲጠመቅ ራሱ ወደ ቅርብ ወዳለችው ቤተክርስቲያን ነው በደማስቆ የተገለጠለት። በደማስቆ አካባቢ ያለችው ቤተክርስቲያን ውስጥ ደግሞ ወደ ማ ተላከ? ወደ አናንያ ተላከ። Okay፣ አንደኛው መልሴ ይሄ ነው። ወደ አናንያ ተላከ። ለምን ኢየሩሳሌም ድረስ መላክ አይጠበቅበትም? ክህነት ያላቸው ሰዎች በደማስቆ ስላሉ። ሁለተኛ ቅድም ያልሽው ነገር እሱን እኮ ነው ልነግርሽ እኮ ነው።
ክህነት እንዳለው አሳየኛ። ሐናንያ ክህነት እንዳለው እኮ አላሳየህንም።
እሺ ስሚኝ፣ እሺ አንዴ ስሚኝ። Okay ስሚኝ። ከዛ በኋላ ሁለተኛ ደግሞ የጠየቀችው ጥያቄ ከምንድን ነው? ለምን ምንድን ነው መጀመሪያ የጠየቀችኝ ጥያቄ ምንድን ነው? ወደ ጳውሎስ ወደ አናንያ በሚላክበት ሰዓት ላይ አናንያ በዛ ሰዓት ላይ ምን እንደነበረ ጳጳስ ክህነት እንደነበረው የሚያሳይ ነገር ማስረጃ አምጣለች። ሁለት ነገር ተናግሬያለሁ ቅድም ማንቸው ሰምተሽኝ ከሆነ። Okay፣ argument from silence fallacy መስራት መልካም አይደለም። በግል መጽሐፍ ቅዱስ ላይ ለምሳሌ okay ክርስትናን ከታሪክ ጋር አንድ ላይ አያይዘን ነው የምናየው። ታሪካዊ ክርስትና የሚባል ነገር አለ። መጽሐፍ ቅዱስ ላይ ቃል በቃል ቃል በቃል አናንያ እንዲህ ክህነት ነበረው፣ እንዲህ ነበር፣ እንዲህ ነበር ተብሎ የተጻፈ ነገር የለም። ቃል በቃል አሁንም ደግመዋለሁ። ደቀ መዝሙር ነበር ማለቱ ግን ክህነት የለውም አያስብልም። ሁለተኛ ታሪክን ስንመለከት ደግሞ ማንም ሰው እዚህ ጋር 800 ሰው ይታየኛል። አናንያ ወይ ደግሞ ቅዱስ ጳውሎስ የተላከበት ማለት ነው። አናንያ ምን ነበረ ብላችሁ check ብታደርጉ የደማስቆ ቤተክርስቲያን የመጀመሪያ bishop ነበረ። Check አድርጉ። ጋዲሳ ተሳስቶ ከሆነ ይህንን record አድርጉና ቪዲዮ ስሩብኝ። አናንያ የደማስቆ ቤተክርስቲያን የመጀመሪያ ጳጳስ ነበረ፣ ክህነት ነበረው። በቃ አለቀ። ይሄ ምንም የሚያከራክር
ጳውሎስን ሲያጠምቀው ካህን ነበር ወይ ጋዲሳ? እንዴ ጥያቄ ይግባ እንጂ።
አዎ ነበረ፣ ነበረ።
ጳውሎስን ሲያጠምቅ አዎ ካልከኝ ማስረጃ እኔ አልነበረም ነው የምልህ።
አዎ ነበረ።
ከመጽሐፍ ቅዱስ አሳይሃለሁ።
ስሚኝ፣
ሐዋርያ ሥራ ምዕራፍ 9 22 ላይ አሳይሃለሁ። አንድ ደቀ መዝሙር ነበረ፣ ክህነት እንደነበረውን አሳየ።
ችግር የለውም። ችግር የለውም። እሺ አሁንም አንቺ በተቻለሽ መጠን ሳወራ እንደው ከቅድም ጀምሮ የማወራው ነገር ለመስማት ሞክሪ።
Okay፣ ቀጥል፣ አሳየ።
አንድ ነገር መደጋገም ስለሚሰለች ደቀ መዝሙር ነበረ ማለት ክህነት የለውም አያስብለውም። ክህነት ያላቸው ጳጳሳትም ሆኑ ካህናትም ሆኑ ዲያቆናትም ደቀ መዝሙር ተብሎ ይጠራሉ። የጌታ ተከታይ ማለት ነው። ሌላ ትርጉም የለውም። አንደኛ ይህን ነገር ከቅድሙ እናገራለሁ፣ ለመስማት ሞክሪ።
ጭማሪ ያለዋ ሐዋርያትም ተብለዋል። ሐዋርያትም ይባላሉ።
Thank you። ሐዋርያትም ደቀ መዝሙር ተብለዋል። Thank you።
እሱ ለምን ሐዋርያ አልተባለም? አንድ ቦታ ለምንድን ነው ሐዋርያ ያልተባለው?
ሐዋርያትማ የበጉ ሐዋርያትና ቀጥታ directly address የተደረገው ዴንዝል። አሁን እሺ ቆይ ያን ልመልስና እሺ ወደ አንተ ልምጣ።
እኛ እስካሁን በነበረን ውይይት ሐዋርያ ነው እየተባልን ነበር። ሐዋርያም ነው bishop ም ነው እየተባልን ነበር። እስካሁን በነበረን
ማን ነው ያለው? አናንያን ሐዋርያ ነው ያለ ሰው አለ?
አዎ።
ማ እስቲ ለምሳሌ
ስሙን አልነግርህም። ለምን አስጠቁረዋለሁ?
እሺ ማስረጃ ስጥንሽ እንደዛ ያለበትን አሁን ርዕሱ ያያል ዴንዝል። እኔ አሁን ለመማማር ገባለሁ።
እንዴ ኦርቶዶክስ እኮ ነው እንደዚህ ያለው።
የሆነ ሰው የሆነ ሰው የሆነ ሰው እንደዛ ነው አልከኝ፣ እሱ ነው ማስረጃ።
ኦርቶዶክስ ወንድምህ ነው እንደዚህ ያለው።
እኔ አሁን አናንያ ሐዋርያ እንደሆነ አላውቅም። አሁን maybe ቴዎሲስን አስገቢ ውስጥ ማሳየት ከቻለ፣ እኔ አንድ ስልክ ስላለኝ ነው። አንቾ
አናንያ የደማስቆ እየሰማኝ
እሺ አንድ ቁጥር ጻፍልኝ ተወይስ ይጻፍልኝ።
ቴዎሲስ እስቲ ማሳየት ከቻልክ የአውሳቢዮ ዘቂሳሪያን church history ላይ ማሳየት ከቻለ።
እየሰማንህ እኮ ነው። አንተን እኮ እኔ እኮ mute አድርጌ እየሰማሁ ነበር። Mute ባላደርግም ጸጥ
ለሀና ልመልስ ነበር እኮ ዴንዝል። አሁን መሀል ላይ ገብተብኝ እኮ ነው። ሀና ጥያቄ ጠይቀች።
ቆይ ጠይቀኸኛል።
እሺ ቀጥል ቀጥል።
ቆይ አንተ እኮ ሲጀመር ማን ነው እያፋጠጥከኝ ነው።
ላክልኝ አንድ ቁጥር ጻፍ።
ማን ነው ያለው እያልከኝ ነው እኮ። ስሙን ለምን እነግርሃለሁ? ምክንያቱም አንተ ራሱ ትልቅ claim አድርገህ ማን ነው እንደዛ ያለው የደማስቆ ምንድን ነው ጳጳስ ነው ይላል አልክ። ማን ነው ያለው ስትባል ሂዱና search አድርጉ ነው ያልከው። Okay፣ አንተ ድብቅ ሆነ እኔን አሁን እዚህ ትንሽ ነገር ትጠይቀኛለህ። ሲጀመር መጽሐፍ ቅዱስ ደቀ መዝሙር ነው ብሎታል። አለቀ። ደቀ መዝሙር ነው። አንድ እንኳን እጁን የጫነበት ሰው የለም። አናንያ ጳውሎስ ጋር ሄዶ መንፈስ ቅዱስን እንዲሞላ ለጳውሎስ እንዲጸልይ እጁን እንዲጭንበት አንድ ሰው ወደ እሱ ስልጣን ያስተላለፈ የለም ከሐዋርያት መካከል ማለት ነው። ጌታ ኢየሱስ በዮሐንስ ወንጌል 6 ላይ፣ ዮሐንስ ወንጌል 6 ላይ፣ አዎ፣ ቁጥር 70 ላይ ማለት ነው። ቁጥር 70 ላይ እናንተን እኔ አልመረጥኳችሁምን ብሎ 12ቱን፣ okay፣ 12ቱን ደቀ መዛሙርት እኔ አይደለሁም ወይ የመረጥኳችሁ ብሎ ነግሯቸዋል። 12ቱን። ከዛ በኋላ የተጨመረው ጳውሎስ ነው። Okay፣ 13ኛው ጳውሎስ ነው። ሐናንያ ከመቼ ጀምሮ ነው በዚህ ቅብብሎሽ ውስጥ ያለው ነው? በዚህ የስልጣን ቅብብሎሽ፣ ስልጣኑን ነው አይደል ቅብብሎሽ የምትሉት እናንተ? ስልጣኑ ደግሞ ይሄ ቅብብሎሽ የሚመጣው እጅ በመጫን ነው። እጅ በመጫን ከሆነ የቱ ጋር ነው የተቀበለው? ከሐዋርያቱ በስተቀር ይህ ስልጣን ያገኘው እሱን ከሆነ ማስረጃውን ማምጣት እኮ ነው።
Okay።
ጋዲሳ አሁን ገባ?
አዎ፣ ገብቶኛል። ምንም ዴንዝልም ያነሳው ሀሳብ አንቾ ካነሳቸው ሀሳብ የተለየ ነገር አለ። አሁን እሺ ስሙኝ። እሺ። አዎ እሱን እኮ ነው ከቅድም ጀምሮ የምናገረውን ነገር በተቻለ መጠን ብትሰሙኝ መልካም ነው። አሁን ለመጨረሻ ጊዜ እናገራለሁ። እንግዲህ የምናገረውን ነገር ካልተቀበላችሁ መቀበል ግዴታ መቀበል አለባችሁ or እንዲህ ያለባችሁ ብዬ አላምንም። እኔ ሲጀምር ውይይት ስለሆነ እያደረግን ያለ ነው። ስሙኝ በደንብ። 2 ደቂቃ ወስጄ summarize አደርጋለሁ። 1 ደቂቃ ወይ 90 ሰከንድ ነገር ከቅድም ጀምሮ የተባለውን ነገር አሁንም ታች ያሉ ሰዎችም 800 ሰው ብዙ ሰው ስላለ እንዲሰማ ስለፈለግኩ ነው።
ኧረ ቀጥል ጋዲሳ።
አናንያ ሐዋርያ ነበረ የሚል እኔ እንጃ እንግዲህ እንደዛ ያለ ኦርቶዶክስ የራሱ ወንድም ነው ያላችሁኝ ካለ እኔ ሰውየውን ባውቀው ደስ ይለኛል። Maybe እኛ ያላነበብነውን ያላየነውን ነገር አይቶም ከሆነ ምናምን ነገር ብናይ ደስ ይለናል። ሁለተኛ ጌታችን ኢየሱስ ለቅዱስ ጳውሎስ ወይ ደግሞ ለሳውል በደማስቆ ተገለጠለት። ከተገለጠለት በኋላ ወደ እነ ጴጥሮስ ያላከበት ዋናው ምክንያት ምንድነው? እዛው በደማስቆ ክህነት ያላቸው ሌሎች አገልጋዮች ስለነበሩ ለዛም ነው ወደ ማን ላከው? ወደ አናንያ ላከው። Okay፣ አናንያ ደቀ መዝሙር ተብሎ መጠራቱ ክህነት የለውም አያስብልም። ዋና ዋና point ኦችን summarize እያደረኩ ነው። አናንያ ደቀ መዝሙር ተብሎ መጠራቱ ክህነት የለውም አያስብልም። ለምን? ደቀ መዝሙር ማለት ተከታይ ማለት ስለሆነ ጳጳሳትም ሆኑ ካህናትም ሆኑ ዲያቆናትም ሆኑ ምንድን ናቸው? ደቀ መዛሙርት ናቸው። ይሄ የሚያከራክርም issue አይደለም። እንደዛ መባሉ ደቀ መዝሙር ተብሎ መጠራቱ ክህነት የለውም አያስብልም። አንቾ በተደጋጋሚ ስታነሳው ስለነበረ ደቀ መዝሙር ተብሏል፣ of course ተብሏል፣ ነውም ነበረም። ያ ክህነት የለውም አያስብልም። ከዛ ባለፈ ማንም ሰው check ማድረግ ይችላል። እኔ ይሄኛውን ስልክ ብቻ ስለያዝኩ ነው፣ ያኛው ስልኬ ዘግቷል፣ መብራትም የለም ቤት። Okay፣ ለዛ ነው እንጂ ማንም ሰው check ማድረግ ይችላል። አናንያ የደማስቆ ቤተክርስቲያን የመጀመሪያ bishop ነው። ጋዲሳ ተሳስቷል የምትሉ check አድርጉ። Check ማድረግ ባለባችሁ መንገድ እኔ ማስረጃውን እየሰጧችሁ አይደለ?
እኔ ግን የሚገርምህ ጋዲሳ አሁንም ጥያቄ እየመለስክ አይደለም። እኔ ጳውሎስን ካጠመቀው በኋላ እኮ bishop ሊሆን ይችላል፣ ታሪኩ ሊሆን ይችላል።
እሺ በቃ አንቾ አመሰግናለሁ። በቃ አመሰግናለሁ አንቾ። በቃ አሁን ሀሳቤን ሳልጨርስ መሀል ላይ ትገቢያለሽ።
አኖ ቆይ አትውጣ ጋዲሳ። እኔ ግን ጳውሎስን 2 ደቂቃ አልክ፣ 2 ደቂቃ እኮ አለቀ።
መሀል ላይ
አወራ 2 ደቂቃ አልታወቀም።
ኧረ አላለቀም፣ አላለቀም፣ አላለቀም።
ኧረ 2 ደቂቃ አለቀ። አወራ I think አይታወቀንም።
በቃ እሺ አንቾ በቃ የተወያየነውን ነገር እንደ ሀሳብ ያዡ።
እኛ ስንናገር።
ከዛ በኋላ እዚህ ላይ ይብቃ። በቃ አመሰግናለሁ።
አንተም ግን እንደ ሀሳብ ያዘው ይሄን ነገር እንዴት ጳውሎስ
አይ ሲጀመር
እንደ ሀሳብ ይዛለሁ፣ ችግር የለውም።
በደቀ መዝሙር እጅ ተጠመቀ ብለህ ያ
ጋዲ እንተዋወቅ።
እሺ፣ አመሰግናለሁ። Thank you።
Thank you። ግን
እሺ፣ ችግር የለም። በቃ መውጣት ከፈለክ ውጣ፣ ችግር የለም። ግን አስቡበት ሌሎቻችሁ።
በጣም ግን ነገር አለ፣ regard ይኑርህ። በቃ just ትልቅ ሰው at least ሌላውን ነገር በእድሜ በልጠዋል። አያትህ ሊሆኑ ይችላሉ።
እኔ ስለ አያትነት አይደለም ዴንዝል፣ አሁንም ይኸው አንድ ነገር ልንገርህ። እኔ ሰውን አከብራለሁ። እኔ ሰውን በማክበር የሚያውቁኝ ሰዎች ያውቁኛል። ዴንዝል፣ I don't have to explain myself። የሚያውቁኝ ሰዎች ያውቁኛል። እኔ እናንተ ቲክቶክ ላይ የተወሰነ ጊዜ ነው የተገናኘነው። አንድ ነገር ልንገርህ ግን በቤተ ክርስቲያን ስም የሚነግድ ሰው ግን ምንም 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 ነው ማንደራደረው።
ተከታዮች ነገርኩህ እኮ ያውቁኛል የምትላቸው ተከታዮች እዚህ comment ላይ አጸያፊ የብልግና ስድብ ነው የሚሳደቡት።
በቤተ ክርስቲያን ስም የሚሳደብ የትኛውም ሰው ዴንዝል፣ በቤተ ክርስቲያን ስም የሚነግድ የትኛውም ሰው ለምን አያቴ አይደለም ቅድመ አያቴ ለምን አይሆንም?
አንተም ደግሞ አለ ብዙ ቪዲዮ እኮ አለ
በቤተ ክርስቲያን ስም ከነገደ ከኛ ጋር አይስማማም። በቃ ሰላም
እድሜ ስትል ግዴታ እኮ ኦርቶዶክስ መሆን እኮ አይጠበቅባቸውም። መሪ ጌታ ባይዘው አንተ እንድታከብራቸው ግዴታ ኦርቶዶክስ መሆን አይጠበቅባቸውም። Okay፣ መሪ ጌታ የሚለውን ስም የራስ ቤተክርስቲያን ናት እውቅና የሰጠቻቸው። አንተ አይደለም ዛሬ ቲክቶክ መተህ አንተ የምትነሳቸው የምትነፍጋቸው አይደለም። Okay፣ ስለዚህ ሌላ ለውይይት ከቀረበ እውቀት ካለህ confidence ካለህ መጠያየቅ ነው።
አንድ ጥያቄ ልጠይቅህ። አንድ ጥያቄ ልጠይቅህ።
ሲጠይቁ ማረጋገጥ አይደል የፈለግከው? መሪ ጌታነታቸውን ማረጋገጥ ከፈለግ እስቲ ይህንን ነገር ብለህ ትጠይቃቸዋለህ፣ ይመልሱልሃል።
አንድ ጥያቄ ልጠይቅሽ ዴንዝል። እኔ አሁን ለምሳሌ አንተ አሁን እሳቸውን defend እያደረግ ቆይ ስማኝ፣ አይ ከትምህርታዊ ጥያቄ አይደለም።
አንተ ደግሞ እውቀት እኔ መፍታት እንጂ እንደዚህ አገልጋይ
አርዮስ ካህን ነበር አይደለ?
አይባልም።
አርዮስ ካህን ነበር አይደል?
አልመልስልህም፣ አልመልስልህም። ምክር መክር
ይሄን እኮ ነው እኔ አሁን ይሄን የምናገረው ለምንድን ነው? አሁን መርጌታ ነበሩ።
ታዲያ አርዮስ እኮ ኢየሱስ ፍጡር ነው ያለው። ቆይ አንዴ ደንዝልዬ፣ አርዮስ እኮ ኢየሱስ ፍጡር ነው።
አንድ ቆይ ስሚ። እሺ ዴንዝል እስኪ አንድ mute አድርግ።
አሁን መርጌታ ኢየሱስ ፍጡር ነው ብሏል።
እኔና ሀና ከተግባባን እናወራ። ዴንዝል ችግር የለውም።
ደንዝልዬ አንዴ ቆይ። ታዲያ ቆይ አንዴ እሺ ጋዲሳ ቆይ።
አንድ mute አድርግ። እኔና አንድ እናውራ። አዎ እሺ፣ አንድ ቀጥይ ጠይቂ።
እሺ አርዮስ ለምሳሌ ኢየሱስ ፍጡር ነው ብለዋል። አሁን መርጌታ ኢየሱስ ፍጡር ነው ብለዋል።
ወልድ ፍጡር ነው አለ። በጣም ጥሩ።
አዎ ወልድ ያ የተፈጠረ ነው ብለዋል።
ልመልሰው ልመልስ?
መልስ ያ Okay።
እሺ ልመልስ። እሺ ባጭሩ ልመልስልሽ አንቺ እኔና አንቺ ስለምንግባባ መርጌታ የሚለውን title እኮ እኔ የላቸውም በፊት አልነበራቸውም አይደለም point። አንድ ሰው ግን ከቤተ ክርስቲያን ከወጣ በኋላ ያ ማዕረግ ለዘላለም ጸንቶ ይኖራል። ቤተ ክርስቲያን ናት ያንን ማዕረግ የሰጠችው። Okay፣ ቤተ ክርስቲያን እስከሰጠችው ድረስ ደግሞ የቤተ ክርስቲያንን ትምህርት ማመን ካቆመ በኋላ፣ okay፣ ከቤተ ክርስቲያን ከወጣ በኋላ፣ ምንፍቅና ውስጥ ከገባ በኋላ ሰው ያ title ለሱ apply አይደረግም ነው። ለዛ ነው አርዮስ ካህን ነበረ ለምሳሌ። Okay፣ አርዮስ ካህን ነበረ። ወልድ ፍጡር ነው የሚለውን ትምህርት ማስተማር ከጀመረ በኋላ ግን ከቤተ ክርስቲያን ከወጣ በኋላ ግን ካህን ብለን አንጠራውም። ለምን? ክህነቱን የሰጠችው ቤተክርስቲያን ናት። ምንፍቅና ሲያስተምር ከነስልጣኑ ነው ዞር የሚለው። መሪጌታንም ከዚህ በፊት እኔ አውርቻቸው አውቃለሁ። ሚስጥራት ላይ ያላቸው መረዳት አውቃለሁ። ጥምቀት፣ ቅዱስ ቁርባን፣ ነገረ ክርስቶስ ላይ፣ የቅዱሳን አማላጅነት ላይ፣ ሌሎች ብዙ ትምህርቶችን ቢነሳ ከቤተ ክርስቲያኒቱ ጋር የሚስማማ ትምህርት አይደለም የሚያምኑት።
በክርስቶስ ላይ ክደዋል ነው ወይ?
ይሄን
ክርስቶስ አንዴ ጋዲሳ አሁን አርዮስ የተወገዘው ወልድ ፍጡር ነው፣ ወልድ ፍጡር ነው ስላለን አይደል አርዮስ የተወገዘው። ስለዚህ መርጌታ ወልድ ፍጡር ነው። አሁን በነገረ ክርስቶስ ላይ ስህተት አላቸው ወይ?
አላቸው። ሁለት ባህሪ አማኝ ናቸው።
በነገረ ክርስቶስ ላይ ስህተት አይደሉም፣ አይደሉም።
ሁለት ባህሪ አማኝ ናቸው። ናቸው።
በሁለት ባህሪ አማኝ አይደሉም።
ናቸው። እኔ ከዚህ በፊት አውርቻቸው አውቃለሁ። አንቺ ትምህርታቸውን ቀይረው ከሆነ
የሁለት ባህሪ አማኝ በእሺ በሁለት ባህሪ የሚያምን ኦርቶዶክስ የለም።
በቃ እሺ፣ ለማንኛውም
በሁለት ባህሪ የሚያምን ኦርቶዶክስ የለም። ቆይ አንዴ ቆይ መልስ አዲስ በሁለት ባህሪ የሚያምን ኦርቶዶክስ የለም።
አንቺ ለነበረን ቆይታ አመሰግናለሁ። ግን አንድ ነገር መጨረሻ ላይ መናገር የምፈልገው ነገር ምን መሰለሽ፣ ዞሮ ዞሮ
የሌለብን ርዕስ ነው የነካኸው። By the way
ያደረግነውን ውይይትና ንግግር እንደዛ ያዙ። አንቺ ሌላ ጊዜ by the way እኔ አንቾ ትመቸኛለች እኮ። እኔ ከአንቾ ጋር ስናወራ እኔ አንቾ ቤት መጥቻ አወራለሁ። ግን እኔ አሁን አንቾ ማልወደው ዲዝል እንዴ፣ ኧረ ጌታ ኢየሱስ ሆይ ወንድማችን ከኔ ጋርማ የሆነ personal beef አለብህ መሰለኝ።
ራሱ አይደግፉም።
ምንም ምንም ነው የማታስወራው። አንድ ነገር
በጣም እንደተበደለ ሰው act አታደርግ brother።
አይ በጣም ተበድያለሁ። አላስወራችሁኝም እኮ እንዲህ መልስ እየሰጠው መልስም እንዳወራ አልፈቀዳችሁልኝም። ለማንኛውም ችግር የለውም። እኔ እሱ አያሳስብም።
የሚያስገባን ሲጀመር ጥያቄ በትክክል ማትመልስ ከሆነ እያቋረጥን እንጠይቃለን።
አይ እኔ እኮ ጥያቄን ጠየቃችሁኝ እኮ መልሱን እኮ ግልጽ አድርጌ ታች ያለው ሰው ተምሯል። ዋናው ነገር እሱ ነው።
ተዋቸው እነሱ። አንተ እኮ ሴጣን ይመቸው ብትልም እኮ አሜን ነው የሚሉ ይታወቃሉ።
አይሉ በጣም ጎበዝ ናቸው። By the way ከምልህ በላይ ዴንዝል አላወካቸው። እንዲህ እናድርግ ዴንዝል፣ ለሌላ ጊዜ እንዲህ እናድርግ።
Genius ነህ by the way ለእነሱ።
አይ አይደለም፣ ችግር የለውም። እኔ ለማንም genius ም አይደለም።
Genius ነህ። በወንጌላውያን ፊት ግን መቆም አችልም። እኔ ልንገርህ ከአዲስ
አታስቀኝ። በልበል እንደዚህ አይነት ቀልዶችን ስጀምር አሁን ትንሽ በሉ በሉ በሉ፣ እሺ በቃ በሉ፣ ሰላም።
ምናምን አይደለም፣ ቀልድ ምናምን ጥሩ ጥሩ።